በዚህ ስራ ወቅት የኔ ሀሳብ ሀሳባችሁ፣ የኔ ጭንቀት ድካምና መጎሳቆል የእናንተም እንደሆነ አድርጋችሁ የተጨነቃችሁ ቤተሰቦቼ፣ ዘመድ ወዳጆቼ፣ እዚህ የተገኛችሁም ያልተገኛችሁም የሙያም የቅርብ ጓደኞቼ እናንተንም ሳላመሰግን ማለፍ ንፉግነት ይሆንብኛልና ስለተጨነቃችሁልኝ፣ ስላሰባችሁልኝ፣ ጠዋት ማታ ከምን ደረሰ ይሄ ስራ እያላችሁ ስላፋጠጣችሁ ስላጣደፋችሁኝም፣ መጽሐፉ ከተዘጋጀ በኋላ ደግሞ ስትጨነቁ ለ10 ዓመታት አብራችሁ ለቆያችሁ ለጋዜጠኞች ጓደኞቼ ለዶክተር ሀውለት አህመድ፣ ለጋዜጠኛ ሎክ ጌታነህ፣ ለጋዜጠኛ የኋላሸት ዘሪሁን፣ ለመጽሐፉ አርታይ ለዶክተር ጳውሎስ አእምሮ ከልብ የመነጨ ምስጋና አቀርባለሁና እናንተ በጭብጨባ እባካችሁ እርዱኝ። ይህ መጽሐፍ ለመጀመሩ ምክንያት የሆንከው እጅግ የምወድህ ምናልባት ዛሬ ልጁ ባለቤቱ እዚህ መካከላችን አሉ። የፊደል ገበታ አባት የተስፋ ገብረስላሴ ዘብሔረ ቡልጋ ልጅ ዘጠነኛ ልጅ የሆነው ነፍሱን ይማርና እንዲህ እንዳልካቸው ዛሬ እዚህ መካከል ብናገኝህ ምን ያህል ደስተኞች እንሆን ነበረ። የዚህ መጽሐፍ ጥንስስ፣ የዚህ መጽሐፍ ሀሳብ አፍላቂ፣ አስገድደህ እኔንም ወደ መጽሐፍ ውስጥ አስገባኝ እንድጽፍ ያደረከኝ እንዳልካቸው ነፍስህ በገነት ትረፍ።
ማህሙድዬ ደስታ ቀጥሎ የመጽሐፉን ደራሲ ወሰን ደበበን ከልብ ላመሰግን እፈልጋለሁ። እግዚአብሔር ያክብርህ፣ እግዚአብሔር ይስጥህ። ብዙ ሰዎች ብዙ ባለሙያዎች ያልታደሉት መታደል ነው። የህይወት ታሪክ ተሰርቶላቸው የተቀመጡ ሰራተኞች ወይም ባለሙያዎች ጥቂት ናቸው። የማህሙድን ጉዳይ ለመነጋገር ስነሳ ምንድን ነው ማህሙድን ትልቅ ሙዚቀኛና ድምፃዊ ያደረገው? ምንድን ነው አንድን የኪነ ጥበብ ባለሙያ ከሌላው ለይቶ ታላቅ ነው የሚያሰኘው? በእድሜ መቆየት ነው? አይደለም። ታላቅነት፣ ክብር፣ ዝና በተለይም በእኛ በኪነ ጥበብ ዓለም ውስጥ የሚመጣው እጅግ አድክሞ እጅግ ዘግይቶ የመጡ ዝናዎች የማይንቀሳቀሱ የሚጸኑ ዝናዎች አሉ። የጊዜያዊ ዝና አለ። በአንዲት ነጠላ ሲዲም ዝነኛ መሆን ይቻላል። አዳራሽ ውስጥ የሚጮህለት በ single ዘፈን ልታገኙ ትችላላችሁ። ዝናን መሸከም ደግሞ የማይችሉ አንዳንድ ባለሙያዎች ባጭሩ ሲቀጩ ታያላችሁ። ማህሙድን ትልቅ አድርጎ ያቆየው ከመጣበት ጊዜ ጀምሮ የሙያውን ስነ ምግባር በማክበር፣ ተመልካቹን በማክበር፣ መድረክ ላይ ይህንን ዓመት 60 ዓመት ሙሉ ሲወጣ ተጠንቅቆ እንኳን ለትርኢት፣ እደግመዋለሁ፣ እንኳን ለትርኢት ለልምምድ መሐሙድ ሰዓት አክብሮ ነው የሚገኘው። ልብሱን ተጠንቅቆ ግጥሙን አጥንቶ የዜማ ቅንብር ውስጥ እንዴት እንደሚገባና ባህሪዎችን ረግጦ ሲያዝን አዝነን፣ ሲስቅ ስቀን፣ ሲደሰት ተደስተን የምናዳምጥበት ምክንያት ሌላ ምስጢር የለውም። የሀገሩን ቋንቋና ፊደላት ጠንቅቆ ነው የሚያውቀው መሐሙድ። መሐሙድን፣ ጥላሁንን፣ ሙሉቀንን ልዩ የሚያደርጋቸው ይሄ ነው። የቋንቋ ችሎታ፣ የሚሰጣቸውን ስራ በስነ ስርዓት የማክበር ሙያ ethics የማክበር ስነ ስርዓት ነው። ከመድረክ ጀርባ ለመውጣት ከሚታሰበው ጸሎት ሰዓት ጀምሮ መድረካቸውን፣ ህዝባቸውን፣ ተመልካቾቻቸውን አክብረው አንገታቸውን ዝቅ ብለው ከመድረክ ውጭ ያገኙትን መድረክ ላይ ተመልካችን አክብረው ስለኖሩ ይሄ ሙያ አስከብሮ እዚህ አድርሷቸው የማይነቃነቅ ዝና ነው የሰጣቸው። ለዚህ ነው ልዩ የሚያደርጋቸው። ይህንን ማወቅ ላይ ነው ወጣቱ ትውልድ አልተላለፍለት ያለው፣ አላገኘው ያለው ሚስጥር ቢኖር ይሄ ነው። ማህሙድ ቅድም ከጠቀስኳቸው ሌሎች ታላላቅ የኪነ ጥበብ ሙያተኞች ባልደረቦቼ ጋር ሀገርን ጦር ግንባር ደርሶ በመጠበቅ፣ ወገንን በማስከበር፣ የሰው ልጅ መብትን ጥያቄ በመጠየቅ፣ እንዳንድ ተራ ወታደር፣ እንዳንድ ሰራተኛ እሱ ብቻ እንዳይመስላችሁ። ስለ ማህሙድ የ teamwork ባህሪ፣ ለምሳሌ ህዝብ ለህዝብ ላይ ሲሄድ ወይም እኔ ክፍለ ሀገር አብሬው ብዙ ተጉዣለሁ። የሴት አርቲስቶችንና የደካማ ሙዚቀኞችን ሻንጣ ይሸከማል ማህሙድ። ተሸክሞ ነው መድረክ የሚያስገባው። ይሄን አይነት teamwork፣ የሙያ ባልደረቦቹን አክብሮት፣ ዝቅ ማለትን ያ ባህሪ ማህሙድ ጋር ስላለ ነው። ማህሙድ በሌላ ነገር በዚህ በሀገር ጥበቃ ስራዎች ላይ እና ባህሪ ተላብሶ ነው የሚሰራው ስላችሁ ቅድም የጠቀስኳቸውም ሌሎች ድምፃውያን እንዲሁም ሌሎቹ በፈረንጆቹ ሀገር የዘፈን category ወይ country music ወይ ብሉስ ወይም ተብሎ ሲመደብ ማህሙድን ነጥላችሁ ብታወጡት የሀገር ባህል ሲጫወት፣ ዘመናዊ ሲጫወት ወይም ሌሎች ብሉስ ውስጥ ይገባሉ የምንላቸውን ዜማዎች ሲጫወት ምንም አቻ የለውም። ሁሉ ጋር መግባት ስለሚችል ነው። ይሄ ደግሞ በሀገራችን ሙዚቀኞችና በሀገራችን ተመልካቾች ብቻ ሳይሆን የተደነቀለት ዓለም አቀፍ መድረኮች ላይ ያገኘው ክብር ነው። እንድናከብረው ያስገድደናል። ወደን አይደለም፣ ስለ ደክሞ ስላገኘው፣ ሰርቶ ስለተጎናጸፈው ነው ይህ ዝናና ክብር አብሮት ለመቆየት የቻለው።
የእነዚህ አይነት መጽሐፍት መጻፍ ጠቀሜታን ብቻ ልናገርና መድረኩን ልሰናበት። በአውሮፓ የሙዚቃ ጥናት ትምህርታችን ውስጥ music history ወይም historical musicology የሚባል ትልቅ ትምህርት እንማራለን። እንደውም የአንድን composer የሙዚቃ ስራዎቹን ከማወቅ በፊት መጀመሪያ የሚቀድመው history ውን ማወቅ ነው ወይም ታሪኩን መገንዘብ ነው። በ historical musicology ውስጥ ትንሽ ግንዛቤ የሌለው ሰው ከተሰራው composition ጋር የእውነት ግንኙነት ሊኖረው አይችልም፣ ሊገነዘበውም አይችልም። ስለዚህ የመጀመሪያ period ኡን የኖረበትን፣ የሰውየው የኖረበትን ዘመን፣ composer ኡ የኖረበትን ዘመን፣ musician ኡ የኖረበትን ዘመን፣ ምን አይነት politics ነበረው፣ ምን አይነት ፍልስፍና ነበረው ዘመኑ፣ ምን አይነት ሰው ሆኖ ያንን ዘመን ተቀላቀለና ስራዎቹ ምንን ይተረጉሙ ነበረ የሚለውን ለማወቅ ሰውየውን ማወቅ በጣም በጣም ጠቃሚ ነገር ነው። አንድ አካልም ጭምር ነው። የእኛ ሀገር የሙዚቃ ህይወት የዚህም ነገር ብዙ የታደለ አይደለም። ጥቂት biography ዎች ናቸው ያሉ፣ በጣም ጥቂት። እናንተ የምታውቁ ይመስለኛል። የተወሰኑ ናቸው ስራዎቻችን። አንድ የአስናቀች ወርቁ የህይወት ታሪክ የተጻፈበት ጋሽ ጌታቸው ደባልቄ የጻፉት አንድ መጽሐፍ አለ። ሁለት የእማሆይ ጽጌ ማርያም ገብሩን የሁለት ዓለም ሰው በሚል የተጻፈ ሁለተኛ መጽሐፍ አለን። ሶስተኛ የጥላሁን ገሰሰ ራሱ ያጻፋቸው ሁለት መጽሐፍት፣ አንደኛው በኢትዮጵያ ደራሲያን ማህበር የታተመው፣ ሁለተኛው ደግሞ ዘከሪያ መሐመድ የጻፈልን ነው። እኔ በግሌ የትኛውን ታደንቃለህ ብትሉኝ የዘከሪያ መሐመድን በጣም በጣም አደንቃለሁ። ምክንያቱም ከዋና በየጊዜው እየሄደ ከሚያጽፋቸው ታሪኮቹ ተሰብስቦ ከመዝገብ ላይ የተጻፈ መጽሐፍ ስለሆነ እሱን አደንቃለሁ። አራተኛ መጽሐፍ ደግሞ አለ፣ የተስፋዬ ገብሬ የቅርብ ጊዜ የወጣ መጽሐፍ፣ በጣም ግሩም መጽሐፍ ነው። ብታነቡት በጣም ደስ የሚለኝ መጽሐፍ። እንዲህ እንዲህ እያልን መጨረሻ ላይ ያገኘነው ትልቅ መጽሐፍ ይሄ መጽሐፍ ነው። በጣም ቆንጆ መጽሐፍ ነው። እኔ እንዳየሁት ብዙም የህይወት ውጣ ውረዶችን ስራዬ ብሎ ጋሽ ማህሙድ ራሱ እየተረከ የተጻፈ መጽሐፍ ነው። ለምሳሌ የተስፋዬ ገብሬን ጥሩ ንጽጽር አድርጌ ባቀርብላችሁ ተራኪው በህይወት የለም። ከሱ ህልፈት ከብዙ ዓመታት በኋላ እሱን ይወድ የነበረ ማርቆስ የሚባል ልጅ ከ4 ኪሎ እስከ ቬሮና መቃብሩ ድረስ ሄዶ ያልወጣ ያልወረደው ልፋት የለውም። በጣም የሚደንቅ መጽሐፍ ነው።
ግን የተስፋዬን አንዱንም ትረካ አናገኘው። ማለት ተስፋዬ ራሱ የተረከው በድምፅ የተቀዳ ወይም ራሱ ስለ ሕይወቱ የጻፈው ነገር አናገኝም። ይህንን መጽሐፍ ልዩ የሚያደርገው ራሱ ጋሽ ማህሙድ እያንዳንዷን ገጽ እያየ እውነትነቱን ራሱ እየፈተሸ የተጋነነም ነገር ካለ እንዲቀንሱ እያደረገ በልኩ የተጻፈ መጽሐፍ ስለሆነ በጣም ድንቅ ስራ ነው እላለሁ።
ጋሽ ማህሙድ እንኳን ለዚህ በቃ። ሁላችንም ደስ ብሎናል። ቀሪ ዘመንን በደስታ የተሞላ ይሆንልህ ዘንድ ታላቅ ምኞታችን ነው። ሀገራችን ኢትዮጵያን ይባርክልን። ከዚህ ቀጥሎ አጠር ያለ በተለይም ሁለቱን ዓመት በሙሉ ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውንና እውቀታቸውን ሳይቆጥቡ ትልቅ የኮሚቴውን ስራ አጠናክረው ለዚህ ያበቁትን ወንድሞቻችንን እንድታውቁልኝና እውቅና እንድትሰጡልኝና እንድታመሰግኑኝ እፈልጋለሁ። በተለይም ባላገሩ ትልቅ የመሰብሰቢያ ቦታችን ነበር። ባላገሩ ሬዲዮ ጣቢያ ማለት ነው። ለሁለቱን ዓመት ያለምንም ክፍያ የምንፈልገውን ሁሉ ነገር እያቀረበልን ያን ሁሉ ጊዜ ምንም አይነት ክፍያ ሳንከፍል፣ ምንም አይነት ፊቱን ሳያጠቁርብን አብርሃም ወልዴ ያበረከተልን አስተዋጽኦ እጅግ ከፍተኛ ነው። በተለይም ንብ ባንክን አሁንም ቅድምም ደጋግመን ልናመሰግነው ይገባል። ከዚህ ቀጥሎ እንደው ኮሚቴ አባሎቹን እናንተም እውቅና እንድሰጧቸው እንድታመሰግኗቸው ስማቸውን ለመጥራት ትፈቅዱልኝ ዘንድ በታላቅ ትህትና ጠይቃለሁ። በተለይም አቶ ታጠቅ ኃይለማርያም፣ አቶ አብርሃም ወልዴ፣ አቶ ዱላ በሺር፣ አቶ አለማየሁ፣ አቶ መሐሪ አብዞ፣ አቶ አበባየሁ ጉልላት፣ ዮዲትና ወርቁ ሽረጋ እንዲሁም እኔ ሰብሳቢው ከፊታችሁ የሚገኘው ሰብሳቢው እኔ ነኝ። ለዚህ ጊዜያችሁንና እንደው አድናቂዎቹ፣ ወንድሞቹ፣ እህቶቹ እዚህ ቦታ የተገኛችሁ ሁሉ በዛሬው ቀን የወንድማችሁን ታሪክ የሚዘከርበትን የዘከረውን መጽሐፍ ለመግዛትም፣ ሁለተኛ ነገር ደግሞ እሱንም ጭምር ከመድረክ ምናልባት ቅዳሜ የማይመቸው ቢኖር ከመድረክ የመድረክ ስንብቱን እግረ መንገዳችሁን ለመታደም ስለመጣችሁ እጅጉን በጣም አመሰግናለሁ። እግዚአብሔር ይስጥልኝ።